ሰላም እንደምን ቆያችሁልን? ውድ የሸገሪያንስ የዕለታዊ ዜና አድማጮቻችን፣ የዕለታዊ ዜና መረጃዎቻችን ተከታታዮች እንደምን እስከዚህ ሰዓት ቆያችሁልን እያልን የዛሬውን ዜናችንን ይዘን ቀርበናል። በተለይም ደግሞ በዛሬው ዜናችን የተለያዩ ዜናዎችን እና መረጃዎችን በስፋት ከሀገር ውስጥም ከውጭም ስንመለከት በመጀመሪያ የምናገኘውን በአስገራሚ ሁኔታ የኢትዮጵያ ንግድ ባንክን ይሆናል። የኢትዮጵያ ንግድ ባንክ 6 ሚሊዮን ብር ከመዘረፍ ለጥቂት ዳነ ይለናል የአፍሪካ ህብረት። ይህንን በስፋት እናያለን። በሌላ ዜና በስፋት የምንመለከተው እንዲሁ በአማራ ህዝብ ላይ እየተፈጸመ ያለው ጥቃት ስልታዊ የዘር ጭፍጨፋ አዝማሚያ እንዳለው የአውሮፓ ህብረት የፍትህና ህግ ማዕከል የተባለ ድርጅትም አስታውቋል። ይህንን በስፋት እንቃኝ። Like፣ subscribe፣ share ማድረግ እንዳይረሳ እንላለን። ይህ ሸገሪያንስ ነው። ከመጀመሪያው ዜናችን ጀመር። የአፍሪካ ህብረት በህገወጥ መንገድ ከንግድ ባንክ አካውንት ሊወጣ የነበረው 6 ሚሊዮን ዶላር አለመሳካቱን ገለጸ። የአፍሪካ ህብረት በህገወጥ መንገድ ከኢትዮጵያ ንግድ ባንክ አካውንቱ ሊወጣ የነበረው 6 ሚሊዮን ዶላር መክሸፉን አስታውቋል። የአፍሪካ ህብረት ሚያዝያ 23 ቀን 2016 ዓ.ም ባወጣው መግለጫ በአዲስ አበባ ከተማ የአፍሪካ ህብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን ዶላር በህገወጥ መንገድ ለማውጣት የተደረገው ሙከራ ሳይሳካ መቅረቱን ገልጿል። የኢትዮጵያ ንግድ ባንክ ሰራተኞች እና የአፍሪካ ህብረት ገንዘብ ክፍል ሰራተኞች ንቁ፣ ፈጣን እርምጃ በመውሰድ በህገወጥ መንገድ ሊወጣ የነበረውን ህዝብ ገንዘብ ማዳን እንደቻሉ በመግለጫው አስታውቋል። የአፍሪካ ህብረት ሊደርስበት ይችል የነበረውን ኪሳራ መቀልበስ እንደተቻለም አክሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። የአፍሪካ ህብረት ባወጣው መግለጫ ሚያዝያ 7 ቀን 2016 ዓ.ም የመስሪያ ቤቱ ሰራተኛ ባልሆነ አካል የክፍያ ትዕዛዞች ለኢትዮጵያ ንግድ ባንክ ገብቷል። ከግንባታና የውሃ ቁፋሮ ስራ ጋር ለተያያዘ ክፍያ በሚል ገንዘቡ ሊወጣ እንደነበር የህብረቱ መግለጫ ያስረዳል። ሆኖም ግን በአፍሪካ ህብረት ኮሚሽን የፋይናንስ ዳይሬክተር በተደረገ ጥልቅ ምርመራ ክፍያውን ለማውጣት የገባው ሰነድ ሐሰተኛ መሆኑ እንደተደረሰበትና ይህንንም ተከትሎ ለፌዴራል ፖሊስ በተደረገው ጥቆማ ከጉዳዩ ጋር በተያያዘ የተጠረጠሩ አካላት በቁጥጥር ስር መዋላቸውን ተገልጿል ይለናል የዛሬው መረጃችን። ከድርጊቱ ጋር በተያያዘ ተጠርጥረው የተያዙትን ቀሲስ በላይ የሹፌራቸውና የአጃቢያቸውን ጉዳይ የያዘው መርማሪ ፖሊስ በመጀመሪያ የፍርድ ቤት ውሎ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ረቡዕ ሚያዝያ 16 ቀን 2016 ዓ.ም ለፍርድ ቤት ሲያስረዳ ቀሲስ በላይ ድርጊቱ በተፈጸመበት ቦታ የተገኙት ሰዎቹ አታሏቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሌ ባይሳ ለቢቢሲ መግለጻቸው ይታወቃል። በዕለቱ የቀሲስ በላይን ቤት መበርበሩና በብርበራውም እንደ ሽጉጥ ማግኘቱን መናገሩ ጠበቃው አንስቷል። ይሁንና ፖሊስ ያገኘው ሽጉጥ ፈቃድ ያለው ስለመሆኑ ለማጣራት ግብረ አበር የሆኑት ሌሎች 6 ተጠርጣሪዎች ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን መጠየቁን አቶ ቱሌ አስረድተዋል። ፖሊስ አገራዊ ጉዳይ ነው፣ በጣም ውስብስብ ነው፣ ከባድ ወንጀል ነው ሲል ለፍርድ ቤቱ መናገሩንም ጠበቃው ገልጸው ነበር። የአፍሪካ ህብረት ባወጣው መግለጫ ጉዳዩን ከፍተኛ ስፍራ ሰጥቶ እየተከታተለው እንደሆነ ገልጾ እንዲህ ያለው ሙከራ መደረጉ አሳሳቢ ቢሆንም ክስተቱ በህብረቱ ያለውን የደህንነት ጥያቄ መልሶ ለማጤን ምክንያት እንደሆነ ጠቅሷል። የአፍሪካ ህብረት የፋይናንስ ስርዓት አደጋ ውስጥ የሚከቱ ሙከራዎችን ለመግታት ከኢትዮጵያ ንግድ ባንክ ጋር በመተባበር እየሰራ መሆኑንም መግለጫው በስፋት ያትታል። አያይዞም የኢትዮጵያ ንግድ ባንክ እና የኢትዮጵያ መንግስት ለሰጡኝ አፋጣኝ ምላሽ ምስጋናውን አቅርቧል። ከቀናት በፊት በዋለው ችሎት ላይ ቀሲስ በላይ ወንጀሉ ተፈጽሞበታል በተባለው የአፍሪካ ህብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስዷቸውና ተታለው መሆኑንና በዚያ ቦታ ላይ ከመገኘት ውጪ ምንም የፈጸሙት ድርጊት አለመኖሩን ለፍርድ ቤቱ ማስረዳታቸውን ከስድስት ጠበቆቻቸው አንዱ የሆኑት አቶ ቱሌ ለቢቢሲና ለተለያዩ ምንጮች ሮይተርስን ጨምሮ መግለጻቸው ይታወሳል። ወደ ቀጣዩ ዜናችንን አለፍን። አማራ ክልልን እንመለከታለን። በአማራ ክልል ላይ እየተፈጸመ ያለው ጥቃት ስልታዊ የዘር ጭፍጨፋ አዝማሚያ እንዳለው የአውሮፓ የፍትህና ህግ ማዕከል የተባለ ድርጅት አስታወቀ ይላል። የአውሮፓ የፍትህ እና ህግ ማዕከል ድምፅ አልባው የአማራ ህዝብ ስቃይ በኢትዮጵያ በሚል አርዕስት ባወጣው ሪፖርት በክልሉና ከክልሉ ውጭ ከ2010 ዓ.ም ጀምሮ የተፈጸሙ ጥቃቶችን ዘርዝሯል። በአውሮፓና በዓለም አቀፍ ደረጃ የሰብአዊ መብቶች ጥበቃ ላይ የሚሰራው ማዕከሉ የሀገሪቱን የረጅም ዘመን ታሪክና የተወሳሰበ የፖለቲካ ስርዓት ቃኝቶ ሪፖርቱን የሚጀምር ሲሆን ባለፉት ጥቂት ዓመታት በኢትዮጵያ ጉልህ የሆነ የሰብአዊ መብቶች ጥሰት ጨምሯል። በግጭቶች የሚባባሰውና በዋናነት በአማራ፣ ኦሮሚያና ትግራይ ክልሎች የሚፈጸሙ የሰብአዊ መብት ጥሰቶች ዓለም አቀፍ ትኩረትን ማግኘታቸውን የሚጠቅሰው ሪፖርቱ በተለይ ግን በአማራ ሕዝብ ላይ የሚፈጸመው በደል የጥልቀቱን ያህል በቂ ሽፋን አያገኝም ብሏል። መቀመጫውን ፈረንሳይ ያደረገውና ከአውሮፓውያኑ 2007 ጀምሮ በተባበሩት መንግስታት ልዩ የአማካሪነት ስፍራ እንደተሰጠው የጠቆመው ማዕከሉ ይህን ክፍተት ለመሙላት በአማራ ማህበረሰብ ላይ እየደረሰ ነው ያለውን በደል በደንብ በመፈተሽ ሪፖርቱን ስለመውጣቱ ጠቅሷል። የሪፖርቱ ግኝት በአማራ ሕዝብ ላይ አሳሳቢ፣ ሰፊና የተያዙ የሰብአዊ መብቶች ጥሰቶች እየተፈጸሙ እንደሆነ ጠቁሟል። ለዚህም አሁንም ድረስ እየተፈጸሙ ናቸው ያላቸውን ጥሰቶች የሚያነሳ ሲሆን እልቂቶች፣ ያለ ፍርድ ግድያዎች፣ የድሮን ጥቃቶች፣ በኃይል ማፈናቀልና የጅምላ እስሮችን ዘርዝሯል። እነዚህ እርምጃዎች በአመዛኙ የብሔር ማንነትንና የሃይማኖት አድሎን መሰረት አድርጎ ለአያሌዎች እልቂትና በአገሪቱ ግጭትን ለማባባስ እንደመሩ ገልጿል። ለጥሰቶች የመንግስትን ምላሽ አዝጋሚ ሲል የሚተቸው ሪፖርቱ ሁኔታዎች እንደሚጠቁሙት ከሆነ የኢትዮጵያ መንግስት ለጥቃቶቹ እርምጃ ለመውሰድ ቸልተኝነት አሳይቷል አሊያም በቀጥታ ተሳትፏል ብሏል። የሶስት ሰዎችን ሕይወት የቀጠፈውን የፍኖተ ሰላም የድሮን ጥቃት፣ 48 ሰዎች የሞቱበት የቋሪትና የደንበጫ የድሮን ጥቃት እንዲሁም በበህረት ወረዳ በተመሳሳይ በተፈጸመ የድሮን ጥቃት የ1 ዓመት ከ6 ወር ሕፃንን ጨምሮ የ35 ሰዎች ሕይወት ማለፉን ዘርዝሯል። በክልሉ የድሮን ጥቃቶች በዋነኝነት አሳሳቢ ቢሆኑም ሌሎች የሰብአዊ መብት ጥሰቶችም ትኩረት ይሻሉ በማለት ያለ ፍርድ ግድያዎች ጉልህና አስጨናቂ መልክ ይዟል ብሏል። ቤት ለቤት በሚደረጉ አሰሳዎች በመንግስት ኃይሎች የተፈጸሙ ግድያዎችን የጠቀሰው የማዕከሉ ሪፖርት በዋናነት በማጀቴ ከተማ ከ70 ሰዎች በላይ ተገድለውበታል የተባለው ግድያም አንስቷል። የጅምላና የዘፈቀደ እስር በአማራ ማህበረሰብ ላይ እንደ ማዕበል ተካሂዷል በማለትም መንግስት ያመናቸውን ቁጥሮች አስቀድሞ ካለፈው ዓመት መጨረሻ ጀምሮ 14,000 የሚሆኑ ሰዎች ሳይታሰሩ እንዳልቀሩ ጥርጣሬውን አስቀምጧል። የተለያዩ ምክረ ሀሳቦችም ሲነሱ 19 ገጾች ያሉት የአውሮፓ የፍትህና ሕግ ማዕከል ድምፅ አልባው የአማራ ሕዝብ ስቃይ በኢትዮጵያ የተሰኘው ሪፖርት በመጨረሻ ምዕራፉ ምክረ ሀሳቦቹን አስቀምጧል።
ሪፖርቱ የዘረዘራቸው የሰብአዊ መብት ጥሰቶች ከባድ ከመሆናቸው አንጻር ሁለት አበይት ምክረ ሀሳቦችን ጠቁሟል። ገለልተኛ የመንግስታቱ ድርጅት መርማሪ ማቋቋም አስፈላጊ ነው ሲል በቅድሚያ አስቀምጧል። ለዚህም የተፈጸሙ የሰብአዊ መብት ጥሰቶች በገለልተኛና በአግባቡ እንዲመረመሩ በተመድ የሚቋቋመው መርማሪ ማስረጃ እንዲሰበሰብ፣ የክስተቶቹን ሰነድ እንዲያደራጅ እና ለተፈጸሙ ግፎች ዝርዝር ግምገማ በማቅረብ ዓለም አቀፉ ማህበረሰብ ስለ ቀውሱ ግንዛቤ እንዲኖረውና ምላሽ ሰጪ እንዲሆን ኃላፊነት ሊሰጠው ይገባል ብሏል። ሁለተኛው የማዕከሉ ምክረ ሀሳብ ደግሞ ተጠያቂነትና ፍትህን ማስፈን ነው። የመንግስታቱ ድርጅትን ምርመራ ተከትሎ ወንጀለኞችን ተጠያቂ ለማድረግ የተቀናጀ ጥረት ሊኖር ይገባል ብሏል። ለተጎጂዎችና ለቤተሰቦቻቸው ፍትህን የሚሰጥ የህግ ስርዓትና የፍርድ ሂደት ማስጀመር እንዲሁም የአጥፊዎች ስልጣን ወይም ማንነት ምንም ይሁን ምን በድርጊታቸው ለፍትህ እንዲቀርቡ ማድረግም አስፈላጊ ነው ብለዋል። ውድ የሸገሪያንስ ቤተሰቦቻችን ዜናችን፣ መረጃዎቻችን የእስካሁን ይመስሉ ነበር። Like፣ subscribe፣ share ማድረግ አይረሳ እንላለን። ይህ የእናንተ የሆነው ለእናንተ የሚተጋው ወደ እናንተ እውነትንና እውነትን የሚያደርሰው ሸገሪያንስ ሚዲያ ነው። ይህ ሸገሪያንስ ነው። ሰላም ቆዩ።